እሺ፣ አመሰግናለሁኝ። እዚህ ጋር የተጻፈውን ርዕስ በማንበብ መጀመር እፈልጋለሁ። ሀገር አቀፍ የሰላም ፌስቲቫል ሰላምን ማረጋገጥ ከራስ ይጀምራል ይላል እና ስለ ሀገራችን ነው እያወራን ያለ ነው። እዚህ ውስጥ ያለ ነው ምን ያህል ሀገራችንን እንወክላለን? ሁሉም ሰው ስለ ሰላም ስላወራ ብቻ ሰላም አይመጣም። ብዙ ጊዜ ችግሮቻችን ከተፈጠሩ በኋላና አደጋ ከፈጠሩ በኋላ ነው ለሰላም የምንራወጠው። ችግሩ ከመምጣቱ በፊት ግን ሁልጊዜ ከስሩ ብናይ አሪፍ ነገር ነው። ሁልጊዜ የምንኖርበትን ዘመን መረዳት አስፈላጊ ነገር ነው። አንዳንድ ሰው ሰላም ከራስ፣ በጣም ደስ ያለኝ ሰላምን ማረጋገጥ ከራስ ይጀምራል የሚለው ነገር ነው። ሁላችንም እንደ ዜጋ፣ ሁላችንም በያለንበት ቦታ ለሰላም ያለን ዋጋ ምን አይነት ነው? የሚመጡብን የሚደርሱብንን ችግሮች ለመቅረፍ የምንጠቀመው ምን አይነት መንገድ ነው? ከቤተሰባችን ራሱ ብንጀምር ብዙ ሰላም የምናጣበት መንገድ ወዲያው አይደለም የሚፈጠረው። የሆነ የተበላሸ ሀሳብ ይጸነሳል። ያ የተበላሸ ሀሳብ ተበደልኩ ወይም ተከፋው የሚለው አካል የሚያንጸባርቅበት ነገር አለ። ግልጽ የሆነ ሰው በግልጽ ይናገራል። ግልጽ ያልሆነ ሰው የተለያዩ ምልክቶችን ያሳያል። ከቤት ብንጀምር እቃ ማበላሸት፣ ማንጋጋት ሊጀምር ይችላል። ወይ ደግሞ ምንም motive የሌለው ሰው እንደ ህፃን ልጅ አይነት፣ ህፃን ልጅ አሁን ለምሳሌ attention ስለሚፈልግ attention ለማግኘት ብቻ ተነስቶ ሰላምን ሊያደፈርስ ይችላል። እና ከዚህ ውስጥ የትኛው እንደሆነ የኛ ድርሻ ማሰብ አለብን። አሁን ሁሉም ስለ ችግር ላውራ ቢል በጣም ብዙ ችግር እስከዚህ ዘመን ድረስ ተወርቷል። ወደ መፍትሄ ማምጣት ካለብን መንግስት ለማዳመጥ ለመወያየት ዝግጁ መሆኑ ራሱ ጥሩ ነገር ነው። ውጤት ላይ ካተኮርን፣ damage የሆኑ የሀገር ሀብት ንብረት ላይ ካተኮርን አሁንም መፍትሄ አይመጣም። ሀሳብን በነጻነት የመግለጽ መብት በህገ መንግስቱ ተቀምጧል። እኔ አሁን ለምሳሌ መጀመሪያ ሰላምን ያመጣሁት ለራሴ ራሴን ነፃ በማውጣት ነው። አንድ ሰው የተለያየ ጥያቄ ሲያነሳ motive ምንድን ነው? ከጀርባ ያለው ነገር ምንድን ነው? ውጤቱ ላይ ከማተኮራችን በፊት ማለት ነው። Motive ኣችን ለሀገር የሚጠቅም ነገር ለመስራት ከሆነ እውነት ለመናገር ሚዲያዎቹ ሀሳብን በነጻነት የመግለጽ መብት የሚለውን ገፍተው አልተጠቀሙም። እኔ አሁን ሁልጊዜ exercise አደርጋለሁ። የተቻለኝን ያህል በድፍረት በግልጽነት በመናገር የቱ ድረስ ስናገር ነው risk የሚያመጣብኝ የሚለውን እና እግዚአብሔር ይመስገን እስካሁን በሰላም እየኖርኩኝ ነው፣ እየተናገርኩም ነው። ሌሎች ደግሞ ስለተናገርን ታሰርን፣ ችግር ደረሰብን የሚሉ አካላት አሉ። ያ እንግዲህ የሚጠና ነገር ይኖረዋል ማለት ነው። ወደ ዋናው ሀሳቤ ስመጣ መሪ የሚኖረው ህዝብ ሲኖር ነው። በዓለም ላይ ሰላም አይመጣም። ደግመዋለሁ፣ በዓለም ላይ ሰላም አይመጣም። አንጻራዊ ሰላም ነው ሊመጣ የሚችለው። ምክንያቱም የተለያየ የአስተሳሰብ ደረጃ፣ የተለያየ እምነት፣ የተለያየ ቋንቋ እንናገራለን። መሪ ግን ሀገር መምራት የሚችለው ህዝብ ሲኖር ነው። አሁን ኢትዮጵያ ውስጥ ህዝብ አለ ወይ? ለብሶ ስለሄደ፣ ምግብ ስለበላ ስለጠጣ ህዝብ አለ ማለት ይቻላል ወይ? ብዙ documentary ፊልም እየተሰራ፣ ስደት ጥሩ አይደለም እየተባለ፣ ባህር ይውጥሃል እየተባለ፣ አሁን እኛ እዚህ እያወራን ባለንበት ሰዓት ራሱ በባህር ሄዶ የሚሞት የለም ወይ? ለምንድን ነው የሚሞተው? የሚኖረው ኑሮ ከሞት የማይሻል ከሆነበት ከሞትና ከህይወት ምንም ለውጥ የለውም ብሎ ለመሞት ይሄዳል ማለት ነው። ሀሳቡን እንድናዳምጠው ይፈልጋል። ዋና አሁን የተወሰነ የእድሜ ክልል አለ። Emotion ኑን በንግግር ማውጣት ከቻለ ምንም ችግር አይፈጥርም። የመናገር ነጻነት ተፈቅዷል ተብሎ ግን የሚናገርበት መድረክ አልታየም። ስለዚህ በተለያየ ሁሉም ትግል መነሻው ላይ ሀሳቡ አንድ አይነት ነው። ማን ነው ጠቃሚ ሀሳብ ይዞ ሊነሳ ይችላል። ማንኛውም ትግል ለምሳሌ ዘር ተኮር የሆነ ትግል የተነሳበት የተወሰነ ዘር የተበደለ ከመሰለው ትኩረት ማግኘት አለብኝ፣ ሀገሬ ላይ ተሳታፊ መሆን አለብኝ ብሎ መነሻው ላይ ትክክል ሊሆን ይችላል።
በሂደት ግን ያለውን ዘመን መረዳት አለበት። ወጣቱ ከቴክኖሎጂ ጋር ቅርብ ነው ያለው። የሌሎች ሀገሮችን ዲሞክራሲያዊ መብቶችን እያየ ነው ያደገው። ስለዚህ ከዛ አንጻር ተረድተነዋል ወይ? ይሄንን ወጣት ተረድተነዋል ወይ? እና ጸብ ብቻ አይደለም፣ ፍቅርም ይጋባል። ንጹህ ለማድረግ አካባቢ ንጹህ ቦታ ማሳየት ነው። አሁን ንጹህ ቦታ ላይ ቆሻሻ ለመጣል ሰው ትንሽ ደስ አይለው። ጸብ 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 ብቻ ያለበት ቦታ ላይ መነቋቆር፣ በዘር መከፋፈል፣ አንተ እንዲህ ነህ አንተ እንዲህ ነህ መባባል ያለበት ቦታ ላይ ደግሞ አይ እኔ ስለ ዘር አይደለም የማስበው ስለ ትልቋ ኢትዮጵያ ነው የማስበው ማለት ያሳፍረውና ከተወሰነ ጊዜ በኋላ ኢትዮጵያ ኢትዮጵያን ይዘፍን የነበረ ሰውዬ የሆነ ዘሩን አንስቶ ዘሬ ዘሬ ማለት ይጀምራል ማለት ነው። ስለዚህ የሚጋቡ ነገሮች አሉ። ከመሪዎች ምን ይጠበቃል? ፍቅርን ማጋባት አለብን። መሪዎች ፍቅር መስጠት አለባቸው፣ ማዳመጥ አለባቸው። ወጣቱ እንዲያወራ የስነ ልቦና ባለሙያዎች ራሴን እገላለሁ፣ ቤተሰቤን አጠፋለሁ የሚልን ሰው በምንድን ነው የሚያድኑት መጀመሪያ ካላችሁኝ፣ ያዳምጡታል። ረጅም ሰዓት እንዲያወራ ያዳምጡታል። መስማት የምንፈልገውን ብቻ መስማት የለብንም። ባይጥመንም ማዳመጥ አለብን። በየትምህርት ቤቱ ትላልቅ ቦርዶች ይዘጋጃሉ። በሰለጠኑ ዓለማት የፈለገውን ነገር ይጽፋል ሰው። ሀሳቡን ከገለጸ፣ ሀሳቤን በማቅረቤ ችግር አይደርስብኝም ብሎ ካሰበ ስሜቱ ይወርዳል። ስለዚህ ያ ስሜት ተገፋፍቶ ወደ ድንጋይ መወርወር፣ ወደ ሀገር ማጥፋት አይሄድም ማለት ነው። የታመመና የተበከለ ሀሳብ ግን ሌላውን የመረበሽ እድል አለው። ሁል ጊዜ ማለት ነው የምንኖርበትን ትውልድ ስንረዳ አሁን ኢትዮጵያ ውስጥ የተለያዩ ድምጾች ናቸው ያሉት፣ ብዙ ጥያቄዎች ናቸው ያሉት። ራሳችን ደግሞ አንድ ቀን መንግስት ብንሆን እነዛን ሁሉ ጥያቄዎች መመለስ እንችላለን ወይ ለማለት የጥያቄውን motive ማየት አለብን። ምንድን ነው ከዚህ አንድ ላይ ሲጮህ ሁሉም ይጮሃል። ለምሳሌ ስለ እኔ ላሳጥረውና ሀሳቤ የተበታተነ መሰለኝ፣ ይቅርታ። እኔ ችግር አለ ብዬ ካሰብኩበት area ተነሳሁኝና ፌስቡክ ላይ መጻፍ ጀመርኩ። የጠላቴ ጠላት ለእኔ ወዳጄ ነው እንደሚል ከመንግስት ጋር የተጣሉ ሁሉ ወደዱ። ከዛ መጻፍ ጀመሩ። ትንሽ ቆየሁኝና ዘረኝነት ሰፊውን ዓለም አጥብቦ የሚያሳይ ከበታችነት ስሜት የሚመነጭ በሽታ ነው ብዬ ስጽፍ ዘር ላይ ተኮር አድርገው የሚንቀሳቀሱ ኃይሎች ደግሞ እንዳለ ጠሉኝ ማለት ነው። Okay። ስለዚህ የኔ ዓላማ መጠላትም መወደድም ሳይሆን ችግሮችን እያስተካከሉ እያጠሩ መሄድ ነው። እሺ ምንድን ነው ችግራችን? መፍትሄው ምንድን ነው ብለን ነው የምናስበው? እኛስ የዚህ ችግር አካል ነን ወይ የሚል ደግሞ የጥያቄ ውይይት በራሴ ያወጣው ማለት ነው። ሰዎች በጣም ሀሳባቸውን ይገልጹ ነበረ እና የገረመኝ ነገር እኔ አንድ ተራ ግለሰብ ነኝ። እውነቴን ነው የምነግራችሁ። ራሴን እንደ አርቲስትም አልቆጥረው፣ እንደ አክቲቪስትም አልቆጥረው፣ እንደ አንድ ተራ ኢትዮጵያዊ ኢትዮጵያ ላይ ድርሻ አለኝ ብላ የምታስብ ሴት እናት እንደዛ ነው የማስበው። እዚህ ልጅ የወለድኩባት ምድር በሰላም እንድትኖር ነገ ሰላም እንዲመጣ ስለምፈልግ እስቲ የኔ ድርሻ ምንድን ነው ከሚል አንጻር ነው ያንን ነገር እያደረግኩ ያለሁት። በሚገርማችሁ ሁኔታ ብዙ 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 መረጃዎች ይደርሱኝ ጀመር ማለት ነው። እና የሀገሬን ችግር ሳስበው ከምጠብቀው በላይ ነው። እና አሁንም በቅርብ ርቀት ሰላምን ማምጣት እንችላለን ወይ ብዬ ሳስብ በጣም ከባድ ነው። ምክንያቱም በውጭ ሀገር የሚኖሩ የተለያዩ ህዝቦች አሉ። እነዛ ሰዎች ሀገራቸው የመግባት ፍቅርና ፍላጎት አላቸው። ሀገራቸው መግባት እስካልቻሉ ድረስ ግን እዚህ ያለውን ነገር የሚያዩበት የተለያየ ነገር ነው የሚሆነው ማለት ነው። ድህነት ራሱ ከባድ ችግር ነው።
ሰብሰብ አድርጊልን። ሀሳብሽ ጥሩ ነበረ፣ ግን ጊዜ we are running out of time።
ተረት ነው እና ምንድነው ውጪ ያሉ ኢትዮጵያውያንም ያገባቸዋል በሀገራቸው። እነሱ እስካልዳኑ እዛ ጋር ያለው የታመመ ሀሳብ እስካልዳነ ድረስ ነገ መበጥበጡ አይቀርም። እና በሀገራችን ያለውን ችግር ለመፍታት የባንዲራ ጥያቄ ለምሳሌ ትልቅ ጥያቄ ነው። አረንጓዴ፣ ቢጫ፣ ቀይ የኔ ባንዲራ ነው፣ ይሄ ባንዲራ የኔ ነው ብሎ የሚወጣ ህዝብ አለ። በህገ መንግስት ተከልክሏል። ይሄን ባንዲራ መያዝ ወንጀል ነው ተብሏል። በዚህ ምክንያት ሰው እየሞተ ነው። ለምን ድጋሚ ይሄን ሀሳብ አናየው? በሚሊዮን የሚቆጠሩ ኢትዮጵያውያን እኔን የሚወክለኝ ባንዲራ ያ ነው ብሎ ለምሳሌ ያስባሉ።
የመንግስት ስልጣን ወደፊት እንዴት ነው የሚቀጥለው? የስልጣን ዘመን ገደብ የለውም ወይ? ከሁለት ምርጫ በላይ ለምሳሌ አንድ መንግስት ባይቀጥልስ? ህፃናት ልጆች ጠቅላይ ሚኒስቴር መሆን እመኛለሁ ብለው እኮ እንዳይመኙ የሚያደርግ ነገር ነው ያለው። የተመረጠው ፓርቲ ህዝብ እስከመረጠው ድረስ ይቀጥል የሚል ከሆነ የሰላሙ መደፍረሻ ምክንያት አንዱ ይሄ ሊሆን ስለሚችል ወደፊት።
ይቅርታ ይደረግልኝና በጣም